እሺ አትበለኝ።
እሺ እና ምን ልበልሽ?
ሰው አንተ ስንት ነው የሚነገር አይገባህም እንዴ?
እሺ በቃ እሺ።
እኔ ከወንድ ጋር መኖር አያስፈልገኝም። አንድ ደህና ወንድ ፈልጌ ማርገዝ ከፈለኩ አረግዛለሁ። ከዛ ልጄን አሳድ
ዲጄሊ እህት ነኝ። ምንድነው ዲጄሊ ወንድ ነው ማለት ከልጅነት ጀምሮ ታላቅ ወንድምሽ ነው እየተባልኩ ነው ያደግኩት። ሴት ነው የሚባል ወሬ አንተ ስትል
ሰላም ጤና ይስጥልኝ። እንዴት ናችሁ? አለሁ ፈጣሪ ይመስገን ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን ሁሉ አማን፣ ሁሉ ሰላም ነው፣ ሁሉ peace ነው። እሺ ዛሬ እንግዲህ እናንተን ዘና ፈታ ያደርጋሉ በሚሉ አጠር አጠር ባሉ ቪዲዮዎች ተመልሻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe ማድረግ እንዳይረሳ። ቀጥታ ወደ ቪዲዮ እንሄዳለን።
በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ። እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹን አስወጥቼ። በጣም እላፊ ካስቸገረችኝ በዛ ነው ስርዓት ማስይዛት።
አይዞህ አንተ።
እኔም ደግሞ ማለፋታት ያው ከነ ድንግልናዋ ስላገኘ በቃ እንደዛ መፋታትም አይመስለኝም። እኔ እስከዛሬ ከብዙ ቺኮች ጋር ወጥቻለሁ።
እሺ ለማንኛውም ምን ማናችሁ እስኪ እናንተ እሺ ለማንኛውም ሚዲያውን አላወቅኩትም። ያቀረባቸውን እንግዲህ የምታቀርቧቸውን ሰዎች እየለያችሁ እየለያችሁ ዝም ብሎ እንግዲህ ለማንኛውም ጎበዝ ነች። እሷም እንደሱ ስነ ልቦኗ ትንሽ ደንደን ያለ ነውና ብዙ ምንም አልመሰላትም። ያው ወይ ቤት ሲሄዱ ይፋቱ ይሆናል። ለማንኛውም ወደ ቀጣይ ቪዲዮ እኒ
እሺ እኚህስ? አያውቋቸውም። እኚህስ?
እሱን አላውቀውም።
አያውቋቸውም። እኚህስ?
አላውቀውም። እሱ
አያውቋቸውም። እሺ እኚህስ?
መለስ ነው እሱ። አላውቀውም። መለስ መስሎኝ ነው።
ተገልብጦ ነው።
ተገልብጦ
እ አያውቋቸውም።
አላውቀውም።
እኚህስ?
አላውቀውም። እሱ
አያውቁትም። እኚህስ?
አላውቀውም። እሱ
እኚህስ?
አላውቀውም።
የእኔ የሙያ አጋር ሞተዋል በቅርቡ።
ነው?
ዶክሌ ኮሜዲያን ወንደሰን ብርሃኑ ዶክሌ ይባላሉ። ያው በቅርቡ አርፈዋል። ነፍስ ይማር። እኚህስ?
አይደለም።
እሺ ይሄ ቪዲዮ ያመጣሁት ያዝናናል ያስቃል ብዬ አይደለም ያመጣሁትም መሰላችሁ እንደው ነገሩን ትንሽ ሳስበው እዚህ ፖለቲከኛ ነን እያሉ ህብረተሰቡን እርስ በርሱ የሚያፋጁ የተመቻቸ ሀገር አሜሪካ፣ የትም ሀገር በጣም የተመቻቸ ሀገር ውስጥ ተቀምጠው ያዝበለው ምን እያሉ ህብረተሰቡን ምንም የማያውቀውን ስለ ፖለቲካ የማያውቀውን ህብረተሰብ አሁን እንደነኛ ያለ ህብረተሰብ ነው የሚሞተው። ምንነታቸውን እንኳን የማያውቅ ፖለቲካ ምን እንደሆነ የማያውቅ ህብረተሰብ ነው የሚሞተው። እና እባካችሁ እባካችሁ ፖለቲከኞቻችን ወደ ልቦናችሁ ተመለሱ። ወደ ቀጣይ ቪዲዮ ነው።
እሺ አትበለኝ።
እሺ እና ምን ልበልሽ?
ሰው አንተ ስንት ነው የሚነገር አይገባህም እንዴ?
እሺ በቃ እሺ።
ደነዝ ነህ እንዴ?
እሺ አልኩሽ እኮ
እሺ አትበለኝ።
እሺ ምን ልበልሽ ታዲያ?
ና እንውጣ። እየቀለድኩ እንዳይመስልህ ጌታን ከት አድርጎ ማለት በስነ ስርዓት አውራ። ደግሞ ሁሌ ነው ማስጠነቀቂያ። Social media ላይ የሄድክ ስለኔ መጥፎ ነገር ጸባይዋ አስቸጋሪ ነው ምትል ማወራውን ነገር
አልገባኝም። እንደዚህ social media ወይም ካሜራ ፊት እንደዚህ የተናገረችው ውጪ ስትሄድ ምን ልታደርገው ነው? ወይኔ እግዚአብሔርን እንግዲህ እሺ እሺ አትበለኝ ትለዋለች። አይ couple፣ እኔ እኮ couple እኮ የማያሳዩን ነገር የለም። ኧረ እንደው እሺ፣ ወደ ቀጣይ ቪዲዮ እንሂድ።
ዛሬ ተነቀ
ምንድን ነው?
ዛሬ በቃ ለሁላችሁም ሳልነግራችሁ አንድ ነገር ማድረግ ነበረብኝና ደግሞ የእናንተን ሀሳብ ሰምቼ ከዛ ደግሞ ለቤተሰቦች ያሳያችኋለሁ።
የሚያስጠላ prank ከሆነ እኔ እናንተ የመጨረሻችን ነው የሚሆነው።
አንቺ ትረጂኛለሽ ብዬ ነበር የማስበው። ገባሽ አይደል? ስሜቴ
እሺ ለማንኛውም እንግዲህ ዳኒና ዳኒ ሮያል ነው። ለማንኛውም ህብረተሰቡ ማለት እንደው አሁን ዩቲዩብ ላይ ያለ ተመልካች፣ አሁን ያለ ነው፣ አሁን ያለው ትውልድ በአጠቃላይ ማለት ነው፣ እና social media ላይ ምንድን ነው የሚፈልገው የሚለው ነገር የገባቸው ይመስላል። እነኝህ ልጆች ያው ተሰባስበው እንግዲህ ወሬኛ ወሬ እየፈጠሩልን ነው ለእኛ ለወሬኞቹ ማለት ነው። ለማንኛውም ይመቻቸው ብያለሁኝ። በዚህ ሰሞን ላይ በነገራችን ላይ ቪዲዮቸውን ገብታችሁ ማየት ትችላላችሁ እና ከዚህ በፊት የነበረውና አሁን ያለው በጣም ልዩነት አለው። ስለዚህ ምንድን ነው የሚያስፈልገው የሚለው ነገር ስለገባቸው ነው እና ያው prank እንደሆነ መቼም ግልጽ ነው፣ ይታወቃል። እሺ ለማንኛውም ወደ ቀጣይ ቪዲዮ እንሂድ። በጣም ከባድ ነው እና አይን አንጠባጠባት እንደዚህ አይን አንጠባ። እሺ ወደ ቀጣይ ቪዲዮ እንሂድ።
በዚህ 4 ዓመት የሰራ ነው ስራ 27 ዓመት ብንሰራ ኖሮ ዛሬ ኢትዮጵያ ያለችበት ሳይሆን ሌሎች ትላልቅ ሀገሮች ደረሱ ከሚባለው እንደርስ ነበር።
እሺ ለማንኛውም ታኬ እንግዲህ ማለት ኢንጂነር ታከለ ኡማ እንግዲህ ያለው ምንድን ነው? በዚህ 4 ዓመት ውስጥ የሰራነው ስራ በ27 ዓመት ውስጥ ብንሰራ ያው እንግዲህ 27 እንቀጥል እንደማለት ነው። እንቀጥል እንደማለት ነው። እና ምን አለ መሰላችሁ እነ በዚህ 4 ዓመት ውስጥ ከ4 ዓመት በፊት እንቁላል 4 ብር ከ50 አካባቢ ነበረ። ከዛ በኋላ አሁን ስንት ሆነ? 15 ብር ገብቷል። 15 ብር። ስለዚህ 27 ዓመት ቢጨመር 27 ሲባዛ አንዴ ተው ተው እንጂ ተው እንጂ በጣም ከባድ ነው። በዛ ላይ የተፈናቀለውን ህዝብ እንየው፣ በዛ ላይ የተገደለውን ህዝብ እንየው። ስለዚህ በ4 ዓመት ውስጥ ያለው ሲባዛ በጣም ከባድ ነው። ስለዚህ ያው እንግዲህ አይ ለውጥ እንዲህ ከሆነማ ወደ ቀጣይ ቪዲዮ እንሂድሽ።
ወንዶች ካልጋ ሳይወርድ ነው ስለት በልብሽ ውስጥ የሚከቱ።
ወንድ ደግሞ ምኑ ይታመናል? ወንድ ደግሞ ነገ አንዷን ዛሬ አንዷን ዛሬ አንዷን ነገ አንዷን ትናንትና አንዷን ዛሬ አንዷን ከነገ ወዲያ አንዷን ዛሬ አንዷን ወንድ ማሽንክ።
የጥቅም ሰው ግን ቢኖር
ወንድ ደግሞ ይጠግባል እንዴ? አጋሰስ አጋሰስ። እኔ እኮ ለምን ከምድረ ገጽ እንደማይጠፉልን እንዲህ ወንድ ሰብስበው የሚያቃጥል ሴት ይጥፋ። አንድ ሴት
ይሁን
ወይ
ስለ ወንድ እኮ ነው የምናወራው
እኮ ስለ ሬሳውና ስለ እሷ boyfriend ነው። እኔን እና ጓደኞቼን።
ለማንኛውም ነፃነት የሚችል ሰው እኮ ነው። በነገራችን ላይ ፊልም በጣም ቆንጆ ፊልም ነው። ማየት ከፈለጋችሁ ርዕሱ Mister X ይባላል እና በጣም የሚያስቅ በጣም ዘና የሚያደርግ ፊልም ነው። ወንድ ደግሞ ምን ይታመናል? ወንድ። እሺ ወደ ቀጣይ ቪዲዮ እንሂድ።
First date ከአሁን ሴት ጋር ስትገናኝ ምን ስታደርግ ሊደብርህ ይችላል?
በ first date ሊደብረኝ የሚችለው maybe sex happen ካረገ።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር።
እሺ ለማንኛውም ወዳጄ ልምከር፣ እኔ ማለት እኔ ከማላውቀው ማለት first date ላይ የኔ ብለህ የምታስባትን ከእንደዚህ አይነት ጥያቄ ብትጠይቃት በእርግጠኝነት አብራችሁ አትቀጥሉም። ይሄን ነው። እሺ ወደ ቀጣይ ቪዲዮ እንሂድ።
ሰብሏ የኔ ሰብል፣ አንቺ እሱ ነው እንዴ ግራ የገባሽ? የኔ የመኸር ወቅት እህል አብቃይ ወረዳ፣ የኔ ህብረተሰቡ ርብርብ ያሳየብሽ የተፋጠነ ልማቴ ሰብልዬ እንገናኝ።
ልማታዊ ጅንጀና ማለት ይሄ ነው። በቃ ይሄ ታባ በቃ። እሺ ወደ ቀጣይ ቪዲዮ እንሂድ።
ሰላም ነው ወንድሜ?
ሰላም ነው።
እዚህ ኮቹ አንተ ነህ እንዴ?
አዎ፣ ከ13 እስከ 19 ዓመት ያሉትን እኔ የማሰለጥነው።
መሰልጠን ፈልጌ ነበር።
አንተ ትንሽ አይደብርህም እንዴ? የሀገር ሽማግሌ የምትመስል ሰውዬ ልሰልጥን ምናምን ስትል?
ምን ማለት ነው እንዴ? ገና 14 ዓመቴ እኮ ነው።
ከለውጡ በኋላ ያለውን አቆጥሮም እንዴ አንተ ሰውዬ ምን ሆነ ነው?
እንኳን እኔ ምን ይኸው እያዩዋቸው አንዴ ያ ሽማግሌ ራሱ እየሰለጠኑ አንዴ።
ማ ጋሽ ቃንቄ? ኧረ ጋሽ ቃንቄ እኮ ልጅ ናቸው። 13 ዓመታቸው እኮ ነው ገና።
እንዴ 13?
አ።
ጭራሽ ታናሼ ናቸው። ኧረ ያቸው በእናትህ መሀል አናታቸው እኮ ተመልጦ፣ ኧረ የተለቀቀ ቤት ነው የሚመስለው በእናትህ።
ኧረ በእናትህ እኔ ጋሽ ቃንቄን በደንብ ነው የማውቃቸው። እኔን እኮ የገረዙኝ እሳቸው ናቸው። ልጅ ናቸው፣ በጣም በጣም ልጅ ናቸው። ምን ሆነ?
ሜዱላን ነው እንዴ የገረዙት? አንተ አታስብም እንዴ?
አይ በጣም ይችላል እና በጣም ተመችቶኝ ነው ያመጣሁት። እሺ ቀጣይ፣ ወደ ቀጣይ ቪዲዮ እንሂድ።
እኔ ከወንድ ጋር መኖር አያስፈልገኝም። አንድ ደህና ወንድ ፈልጌ ማርገዝ ከፈለኩ አረግዛለሁ። ከዛ ልጄን አሳድጓለሁ ብቻዬን።
ዲቃላ አልወለድኩም። እውነቴ ነው። በጉድ ጉድ ዲቃላ
አልገባኝም ግን ይሄ ምን አይነት ፋሽን ይሄ single mama ምናምን ምናምን ማን ነው አስሮን ከታሰሩበት የፈታብን ወይ ጣጣ። እሺ ወደ ቀጣይ ቪዲዮ።
ነጉ ፎቶ አንሳኝ።
አልገባኝም ግን ይሄ ምን አይነት ፋሽን ይሄ single mama ምናምን ምናምን ማን ነው አስሮን ከታሰሩበት የፈታብን?
ከዛ በኋላ ደግሞ በሴት award የሚሊዮን ከዚህ በለጥ ያለ ነው አሉ የሚሰጠው ያኔ። አዎ፣ ከዚህ በለጥ ያለ ነው። ይኸው እዚህ ጋር ራሱ እመቤት ካሳየው እዚህ ያሪስጥልኝ። በጣም አመሰግናለሁ ውድ ቤተሰቦች። ለማንኛውም እንግዲህ ወሬ ያላብዛባችሁ፣ ወሬ ቢበዛ
እንግዲህ የእመቤት ካሳ ያው 100,000 subscriber ሞልቶላት ያው እንግዲህ ምንድን ነው የሚባለው silver ደርሷታል፣ ተሰጥቷታል ማለት ነው። ደስ ይላል። ሁላችሁም እንግዲህ ዩቲዩብ የምትሰሩ እንደኔ ጀማሪ ለሆናችሁ እንግዲህ ሁላችሁም ተሳክቶላችሁ ሁሉም ነገር እንትን ብሎ እዚህ ደረጃ እንድትደርሱ ተመኘሁላችሁ። እመቤት ካሳም እንግዲህ በርቺ ብለናል። መልካም እንኳን ደስ ያለሽ ብለናል። ወደ ቀጣይ ቪዲዮ እንሂድ።
ሰላም፣ ይሄን መልእክቴን ለዳኒ ሮያል እና ለሮያል ፋሚሊ አድርሱልኝ። እኔ የለገሰ ወይም የዲጄሊ እህት ነኝ። ምንድነው ዲጄሊ ወንድ ነው ማለት ከልጅነት ጀምሮ ታላቅ ወንድምሽ ነው እየተባልኩ ነው ያደግኩት። ሴት ነው የሚባል ወሬ አንተ ስትል ሰማንና እኔም መላው ቤተሰቤም ደንግጠናል። Mother still ኮማ ውስጥ ነው ያለችው። ማለት በጣም የሚያስደነግጥ ዜና ነው። ሴት መሆኑን አናቅም። ማለት በየትኛው መነጽር አይተክ ሴት እንዳረከው አናቅም። መላው የኢትዮጵያ ሕዝብም እንደሚያውቀው ዲጄሊ ወንድ ነው። የወንድሜ ላይ የስም ማጥፋት ዘመቻ እያረክበት ነው።
ሰሞኑን በዲጄሊ እና በዳኒ ሮስ በጣም ያልተሰራ meme ያልተሰራ ነገር ቀልድ የለም እና ይህም እንግዲህ ከተሰሩት ከአዝናኑ መካከል አንዱ ነው ይዤ የመጣሁት። ለማንኛውም እንግዲህ ዲጄ ሊም ወጥታ አይ ምንም እንደዚህ ያለ ነገር የለም፣ እኔ እና እሱ የሁለት ዓለም ሰዎች ነው ብላ ያው እንግዲህ prank መሆኑና ኢትዮጵያ የኢትዮጵያ ዩቲዩበሮችን ትንሽ እንደሆነ ገብቷቸዋል ማለት ነው። እኛም ገብቶናል። ለማንኛውም ይመቻችሁ ብለናል። እሺ ለዛሬ የነበሩ ቪዲዮዎች እነኝን ይመስላሉ። በዚህ ቪዲዮ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe አድርጋችሁ አበረታቱኝ ማለት ነው። ለሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። በያላችሁበት ሰላማችሁ ይብዛልኝ። እግዚአብሔር አምላክ ከእናንተ ጋር ይሁን።